ወገኖቼ፣ influencer ብንሆን፣ ብዙ የሚከተሉን ሰዎች ቢኖሩ፣ ብዙ የሰበሰብነው ብር ቢኖር፣ ያከማቸነው ነገር ቢኖረን፣ ወገኖቼ፣ የሰበሰብነው ነገር ቢኖረን፣ ቆንጆዎች ብንሆን፣ በ surgery ብናምር፣ በሜካፕ ብናምር፣ የፊት ቆዳችን ያማረ ቢሆን፣ ፀጉራችን ያማረ ቢሆን፣ ልብሳችን የተሳካ ቢሆን፣ ሰዎች የሚያደንቁን በቃ famous የሆንን actor ኦች የሆንን ሰዎች ብንሆን፣ ሁሉ የሞላልን ብንሆን፣ ያለ እግዚአብሔር ህይወት meaningless ነው። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ከርማችኋል? እግዚአብሔር የተመሰገነ ይሁን። እግዚአብሔር እንደገና ያገናኘን፣ እንደገና እድል የሰጠን፣ እንደገና ስሙን እንድንጠራ ያገዘን ጌታ ስሙ የተባረከ ይሁን። ዛሬም የእግዚአብሔርን ቃል አብረን እንከፋፈላለን። እግዚአብሔር አምላክ እንዲያስተምረን ከኔ ጋር አብረን እንጸልያለን። አምላካችን ሆይ፣ ስለረዳህን፣ ስላገዝከን፣ በህይወታችን በእያንዳንዱ step የአንተ ምሕረት ጥበቃና ቸርነት ስለበዛልን እግዚአብሔር ሆይ እናመሰግንሃለን። አንተ መልካም አባት ነህ። አንተን የሚመስል ማንም በህይወታችን ስለሌለ፣ መጠጊያችን ስለሆንክ፣ ማምለጫችን ስለሆንክ፣ መሻገሪያችን ስለሆንክ፣ መኖሪያችን ስለሆንክ፣ ክፉን ቀን የምናመልጥብህ መጠጊያችን ስለሆንክ እግዚአብሔር ሆይ እናመሰግንሃለን። አሁንም ቃልህን ናፍቀን በፊትህ መጥተናል። ከአንተ መስማት ፈልገን በፊትህ መጥተናልና የሚረዳ የአንተ መንፈስና ጸጋ በመካከላችን እንዲመጣ፣ እንዲያግዘን፣ እንዲያቆመን፣ እንዲናገረን፣ ቀንበራችንን እንዲሰብር፣ ጨለማችንን እንዲያበራ፣ እስራታችንን እንዲበጣጥስ እግዚአብሔር ሆይ እንለምንሃለን። ተናገረን፣ አስተምረን፣ ዛሬም እንሰማሃለን፣ እንወድሃለን በጌታ በኢየሱስ ስም። ዛሬ ልናገርበት የምፈልገው ቃል ብዙዎቻችን በዚህ ሀገር የጌታን ልደት የምናከብርበት ጊዜ ነው። እንደገና ደግሞ አዲስ ዓመትን ልንቀበል የተዘጋጀንበት ጊዜ ነው። በዚህ ጊዜ ውስጥ በልቤ ውስጥ የሚመጣው ቃል፣ ሳስበው የነበረው ቃል መጽሐፈ መክብብ ምዕራፍ 12 ላይ ያለውን ቃል ነው። እሱን አብረን እናነባለን። እንደዚህ ይላል፣ የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ። ደስ አያሰኙም የምትላቸው ዓመታት ሳይደርሱ፣ ፀሐይና ብርሃን ጨረቃና ከዋክብትም ሳይጨልሙ፣ ደመናትም ከዝናብ በኋላ ሳይመለሱ፣ ቤት ጠባቆች በሚንቀጠቀጡበት፣ ኃያላን ሰዎችም በሚጎብጡበት፣ ጥቂቶች ሆነዋልና ፈጭታዎች ስራ በሚፈቱበት፣ በመስኮት ሆነው የሚመለከቱ በሚጨልሙበት፣ በአደባባይም ደጆች በሚዘጉበት ቀን የወፍጮ ድምፅ ሲሻሽ፣ ከወፍ ድምፅ የተነሳ ሰው ሲነሳ፣ ዜማም የሚጮሁ ሴቶች ልጆች ሁሉ ዝግ ሲሉ፣ ከፍ ያለውን ደግሞ ሲፈሩ፣ ድንጋጤም በመንገድ ላይ ሲሆን፣ ለውዝም ሲያብብ፣ አንበጣም እንደ ሸክም ሲከብድ፣ ፈቃድም ሲጠፋ፣ ሰው ወደ ዘላለም ቤት ሲሄድ፣ አልቃሾችም በአደባባይ ሲዞሩ፣ የብር ድሪ ሳይበጠስ የወርቅም ኩስኩስ ሳይሰበር፣ ማድጋውም በምንጭ አጠገብ ሳይከሰከስ፣ መንኮራኩርም በጉድጓድ ላይ ሳይሰበር፣ አፈርም ወደ ነበረበት ምድር ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ። ሰባኪው ከንቱ ከንቱ ሁሉ ከንቱ ነው እያለ ይናገራል። አያችሁ፣ እዚህ ስፍራ ላይ የምናገኘው ሰባኪው መጨረሻ ላይ የተናገረውን ቁጥር 8 ላይ የተናገረውን ቃል በሱ መጀመር እፈልጋለሁ። ምን ይላል? ሁሉ ከንቱ ከንቱ ነው እያለ ጸሐፊ ይናገራል። ይሄ መጽሐፍ ሲነግረን ምንድነው ሁሉ ከንቱ ከንቱ ነው ማለት? Meaningless ነው። በምድር ላይ የምናደርጋቸው ነገሮች፣ በምድር ላይ የምናገኛቸው የምንሰበስባቸው ነገሮች meaningless ነው፣ ከንቱ ነው፣ ዋጋ የሚሰጠው ነገር አይደለም እያለ ይናገራል። እና ይህንን ክፍል ስናነብ እንድነጋገርበት የምፈልገው ነገር፣ በጣም አስረግጦ ሊናገርበት የሚፈልገው ነገር በዚህ ስፍራ ላይ ወጣትነትንና የእድሜን መሸምገልን በዚህ ስፍራ ላይ compare አድርጎ ሲናገር እንመለከታለን። ሰዎች በወጣትነታቸው የሚፈልጉት ብዙ ነገር አለ። Desire የሚያደርጉት ብዙ ነገር አለ። ወጣት ስንሆን የወደፊት ህይወታችንን እናስባለን። ወጣት ስንሆን በምድር ላይ success ልናደርግ የምንፈልግበት ብዙ dream፣ ብዙ ጥያቄ፣ ብዙ ምኞቶች አለን። የሁላችንም በወጣትነት ዘመኑ ስናልፍ የነበረን desire። ያላገባን ሰዎች ስለ ማግባት እናስባለን። ትምህርት ቤት እንሄዳለን፣ ኮሌጅ እንሄዳለን። ወደፊት በምድር ላይ ልናገኘው ስለሚገባ success፣ ልንኖርበት ስለሚገባ ነገር፣ ወደፊት በምድር ላይ ስለምንሰበስበው፣ ስለምናከማቸው፣ ስለ ነጋችን፣ ስለ ወደፊታችን ብዙዎቻችን እንጨነቃለን፣ ብዙዎቻችን እናስባለን፣ ብዙዎቻችን ፕላን እናደርጋለን። Worry የሚያደርገን ብዙ ነገር አለ። ነገር ግን እዚህ ስፍራ ላይ ሰባኪው ሊናገር የፈለገው ነገር ምንድን ነው? በወጣትነታችን የምንፈልገው ነገር ብዙ ነገር ቢኖርም ሁሉ ነገር ምንድን ነው አትፈልጉ እያልኩ አይደለም። ዛሬ message ልነግራችሁ በፊታችሁ መጣ። ግን ወጣት ስንሆን፣ ይህንን አካል ወደ ወደድነው መንገድ መምራት ስንችል፣ ጤነኛ ስንሆን፣ በእድሜ ወጣት ስንሆን፣ የምንፈልገውን ማድረግ የምንችልበት አቅምና position ላይ ስንሆን፣ ልናተኩርበት የሚገባ important የሆነ focus ልናደርግበት የሚገባ ነገር ምን እንደሆነ በዚህ ስፍራ ላይ እናገኛለን። የጭንቅ ቀን ሳይመጣ ብሎ ጸሐፊው ይነግረናል። የጭንቅ ቀን ሳይመጣ፣ ክፉ ቀኖች ሳይመጡ፣ ወርቅ ገዝተን ወርቅን ለማማር ማንችልበት እድሜ ሳይመጣ፣ ብዙ ብርና ሀብት ኖሮን በሀብታችን መደሰት ማንችልበት ቀን ሳይመጣ በፊት ምንድን ነው እያለ የሚናገረው? የጭንቅ ቀን ሳይመጣ፣ ወጣት እያለ፣ ጎልማሳ እያለ፣ አቅም እያለ፣ በዚህ አካል ላይ የምትፈልገውን ማድረግ በምትችልበት አቅም ላይ፣ ጊዜ ላይ ምን አድርግ ይላል? ፈጣሪህን አስብ እያለ ይናገራል። ወገኖች፣ በዚህ ዘመን ብዙ የሚያሳስበን ነገር አለ። ሁላችን ለመኖር survive ለማድረግ የምንፍጨረጨርበት የሚያስጨንቅ ዘመን ላይ እንደሆንን ሁላችን እናውቃለን። ነገ ምን ይሆን ይመጣ ይሆን፣ ምንድነው next የሚለው ነገር ሁላችን እያሳሰበን እያስጨነቀን እንደሆነ አስባለሁ። ግን በዚህ ዘመን ልንጨነቅበት ልናስብበት የሚገባ ነገር ምንድነው? ፈጣሪያችንን ማሰብ ነው። የሚናገረው ነገር እድሜን፣ ወጣትነትን፣ የህይወትን ፍጻሜ compare እያደረገ ይናገር። ሌላው ሲናገር ይሄ አፈር የሆነው ስጋችን አፈር ወደ መሆን ሳይመለስ በፊት፣ ወደ ሞት የምንሄድባቸው የምንጠራባቸው ቀናቶች ሳይደርሱ በፊት፣ ነገር ሳይጨልም በፊት፣ በመስኮት የሚመለከቱ ሰዎች ሳይደክሙ በፊት በዚህ ዘመን ምን አድርግ ይላል? ፈጣሪህን አስብ እያለ መጽሐፍ ቅዱሳችን ይነግረናል። ፈጣሪህን አስብ እያለ መጽሐፍ ቅዱሳችን ይነግረናል። ብዙዎቻችን ውበትን ስናስብ ዛሬ ብዙዎቻችን ስለ ውበት የምንጨነቅበት፣ ሰዎች ቆንጆ ለመሆን በራሳቸው ላይ የተለያየ ምንድን ነው surgery በሚያደርጉበት ጊዜ፣ ሁሉ social media ስለ ውበት በሚናገርበት ጊዜ፣ ሰዎች ውበትን promote በሚያደርጉበት ጊዜ፣ success ን promote በሚያደርጉበት ጊዜ፣ እንዴት የፀጉራችንን እንደምናሳምር፣ እንዴት ፊታችንን፣ skin ቆዳችንን እንዴት መጠበቅ እንደምንችል ሰው ሁሉ focus ወደዛ ሲሆን የረሳነው ነገር ይሄ ስጋ ወደ አፈር እንደሚመለስ ብዙዎቻችን እንረሳለን።
Focus ኣችን ከውስጣዊ ማንነት ይልቅ ውጫዊ ነገር ላይ ሰዎች focus፣ የሚታይ ነገር ላይ focus ያደረጉበት ዘመን ላይ እንደሆነ አውቃለሁ። ብዙዎቻችን የሚያስጨንቀን ነገር ቆንጆ ሆኖ መታየት ነው። ግን በዚህ ዘመን ፈጣሪህን አስብ። ምቹ በሆነ ጊዜ፣ ምንም የሚያስፈራ ነገር በሌለበት ጊዜ፣ የሚያስጨንቅ ቀን ሳይመጣ ፈጣሪህን አስብ እያለ ይናገራል። ሌላው ደግሞ ስለ ወጣትነትና ስለ ማርጀት፣ ስለ መጠራት ከተናገርኩ በኋላ ደግሞ ሌላው ልናገርበት የምፈልገው ነገር ብዙዎቻችን stable ባልሆነ ምድር ላይ እንደሆነ አውቃለሁ። የምንኖርበት ምድር በቃ የተተራመሰ እንደሆነ፣ ህዝብ ህዝብን፣ መንግስት መንግስትን እየተቃወመ፣ ሀገር ሀገርን እየተቃወመ፣ ሰዎች አብረው መኖር የማይችሉበት፣ ነገ የሆነ ጦርነት ድንገት የሚፈነዳበት፣ የሰው ህይወት እንደ ቅጠል ሆኖ ሰዎች በመንገድ ላይ የሚወድቁበት፣ ሞት የረከሰበት ዘመን ላይ እንደሆነ አውቃለሁ ወገኖች። በዚህ ዘመን እንዴት ስለ ነገ ያለ እግዚአብሔር ፕላን እናደርጋለን? እንዴት ስለ ራሳችን እያሰብን፣ ስለ ውበታችን እያሰብን፣ ስለ ገንዘብ እያሰብን፣ ስለ ብር እያሰብን፣ በምድር ላይ ልናገኛቸው ስለምንችላቸው ነገሮች እያሰብን፣ የእግዚአብሔር ነገር ግን ከውስጣችን ተሰርቆ እንዴት survive ማድረግ እንችላለን ወገኖች? እና ሰባኪው ሲናገር ወደ እሱ መልእክት መመለስ እፈልጋለሁ። ሁሉ ከንቱ ነው። ውበት ከንቱ ነው። ሐሰትም ከንቱ ነው። ጊዜ የሚለውጠው ነው። እርጅና የሚለውጠው ነው። ሰዎች ምንም እንኳን ገንዘባቸውን invest ቢያደርጉ፣ ቆዳቸውን ለማሳመር ጥረት ቢያደርጉ፣ የራሳቸውን ነገር ያላቸውን ነገር ቀንና ሌሊት ያለ እረፍት ቀንና ሌሊት ቢተጉ ወገኖቼ ውበት ከንቱ ነው። ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት እርሷ ትመሰገናለች እያለ መጽሐፍ ቅዱሳችን ይነግረናል ወገኖች። Meaningless ነው life ያለ ክርስቶስ፣ ያለ እግዚአብሔር ህይወት meaningless ነው። በምድር ላይ የምንፈልጋቸው የምንሰበስባቸው ነገሮች ይዘናቸው የምንኖርበት ነገሮች አይደለም። አንድ ቀን የሚያልፉ፣ አንድ ቀን የምንጥላቸው፣ ብንፈልጋቸው ሰብስበን ብናመጣቸው የገዛ ሰውነታችን በሰበሰብነው ነገር መደሰት የማይችልበት ጊዜ ይመጣል ወገኖች። እዚህ የጭንቅ ቀን ሳይመጣ፣ ደስ አያሰኙም የምንላቸው ቀኖች ሳይመጡ፣ ፀሐይ ሙቀት መስጠት የማትችልበት ጊዜ ሳይመጣ፣ ጨረቃ ወደ ደም ሳይለወጥ እግዚአብሔርን አስብ እያለ መጽሐፍ ቅዱሳችን ይነግረናል። ይሄ ጸሐፊው የጻፈው ሰለሞን እንደሆነ ሁላችንም እናውቃለን። እንደ ሰለሞን ወርቁ ብሩ የበዛለት ጥበበኛ የሆነ የምድር ነገስታት ሁሉ መጥተው የጎበኙት ሰው፣ visit ያደረጉት ከአፉ ለመስማት፣ የኛ ሀገር ንግስት እንኳን እንቆቅልሿ እንዲፈታላት የተሄደለት ትልቅ ንጉስ ነው። ሁሉ የነበረው፣ ሁሉ የሞላለት፣ ባሮች የነበረው፣ በቃ የዓለም ነገስታት በሙሉ የሚያደንቁት ትልቅ ሰው ነበር። ግን ሁሉ ቢኖረው meaningless ነው ህይወት። ከንቱ ነው ህይወት ያለ ኢየሱስ። ከንቱ ነው ህይወት ያለ እግዚአብሔር። እግዚአብሔር ያልሞላው ህይወት ብርና ወርቅ አይሞላውም። እግዚአብሔር ያልሞላው ዝና አይሞላውም። እግዚአብሔር ያላስደሰተው ህይወት ሌላ ነገር ሊያስደስተው፣ ሊያረካው፣ ሊሞላው አይችልም። ወገኖቼ influencer ብንሆን፣ ብዙ የሚከተሉን ሰዎች ቢኖሩ፣ ብዙ የሰበሰብነው ብር ቢኖር፣ ያከማቸነው ነገር ቢኖረን፣ ወገኖቼ የሰበሰብነው ነገር ቢኖረን፣ ቆንጆዎች ብንሆን፣ በ surgery ብናምር፣ በሜካፕ ብናምር፣ ጠዋት ተነስተን ፊታችንን የሚያሳምር ነገር ብንቀባ፣ የፊት ቆዳችን ያማረ ቢሆን፣ ፀጉራችን ያማረ ቢሆን፣ ልብሳችን የተሳካ ቢሆን፣ ሰዎች የሚያደንቁን በቃ famous የሆንን actor ኦች የሆንን ሰዎች ብንሆን፣ ሁሉ የሞላልን ብንሆን፣ ያለ እግዚአብሔር ህይወት meaningless ነው። ህይወት ከንቱ ነው። እግዚአብሔር የሌለበት ከንቱ የከንቱ ከንቱ ነው እያለ ጸሐፊው ይናገራል። ወገኖች፣ ለምን በከንቱነት ጊዜያችንን እንጨርሳለን? ለምን በከንቱነት ዘመናችንን እንጨርሳለን? ለማይረባ፣ ለማይጠቅም፣ meaningless ለሌለው ነገር ለምን ህይወታችን እናባክናለን? ለምን በኩርነታችን እንሸጣለን? ለማያዋጣ ነገር እግዚአብሔርን ነገር ትተን ለምን እንሄዳለን? ወገኖች፣ ዛሬ እግዚአብሔር የሚነግረን መልእክት በጉብዝና ወራት፣ ወጣት በሆንክበት ሰዓት፣ ሁሉ በተሳካልህ ጊዜ፣ ሁሉ በሚሰማ ጊዜ፣ የወደድከውን በምታደርግበት ጊዜ፣ ሰውነት በሚታዘዝበት ጊዜ ፈጣሪህን አስብ እያለ ይናገራል። ብዙ ነገር ልነግራችሁ አይደለም። ዛሬ ግን ላነቃችሁ፣ encourage ላደርጋችሁ በዚህ ቃል መሰረት ወገኖቼ ወደ እናንተ መጥቻለሁ። ዛሬ ሞት ወደ ሰዎች ህይወት የሚመጣበት መንገድ ብዙ ነው። ወጣት ስለሆንን ዘላለም አንኖርም። አንዳንዶች በጊዜ ሊሞቱ ይችላሉ። ብዙዎች በምድር ላይ እንደምናየው ሰዎች ሲወለዱ ሊሞቱ ይችላሉ። ሰዎች በህፃንነታቸው በጨቅላነታቸው ሊሞቱ ይችላሉ። ሰዎች teenager ሆነው ሊሞቱ ይችላሉ። ወይም 20፣ 30፣ 40፣ 50 whatever የእያንዳንዳችን ጥሪ ባይታወቅም የምንሄድበት ሰዓት መቼ እንደሆነ አይታወቅም። ብዙዎቻችን ልናስበው የማንፈልገው ነገር የጥሪያችን ሰዓት መቼ እንደሆነ አለማወቃችን ነው። መጽሐፍ ቅዱሳችን እንደሚነግረን አንድ ባለጠጋ ሰው ነበር። ይሄ አለኝ ሁሉ አለኝ እያለ ሲመጻደቅ በዛ ሌሊት ምን አለ ይላል መጽሐፍ ቅዱሳችን እንደሚነግረን ሞት መጣ። በዛ ሌሊት የሰበሰበው ነገር ከሞት አላዳነው። ያከማቸው ነገር ከሞት አላዳነውም። የጥሪያችን ሰዓት መቼ እንደሆነ፣ የጭንቅ ቀን መቼ በምድር ላይ እንደሚመጣ፣ መቼ የኛ አካል እንደማይታዘዘን አናውቅም። አንዳንዴ ሰዎች በጥሩ እድሜ ላይ ሆነው በማይድኑበት በሽታ ይታመማሉ፣ በአልጋ ላይ ይሆናሉ፣ ይሰቃያሉ። ያኔ solution ፍለጋ ወደ እግዚአብሔር ያያሉ የጭንቅ ቀን ሲመጣ። እግዚአብሔር ግን የሚጠራን ዛሬ የጭንቅ ቀን ሳይመጣ ይህ አካል በትክክል function በሚያደርግበት ሰዓት ከንቱ በሆነ ነገር ጊዜያችንን ከመጨረሳችን በፊት፣ ከንቱ በሆነው ነገር ከመድከማችን በፊት፣ ከንቱ በሆነው ነገር ህይወታችንን lose ከማድረግ በባዶ ከመሮጥ ይልቅ meaningless በሆነ ነገር ጊዜያችን በቃ control ከመሆኑ በፊት፣ አይምሯችን ከመጎዳቱ በፊት፣ ከ lose ከማድረጋችን በፊት፣ solution ከማጣታችን በፊት፣ ከመቅበዝበዛችን በፊት፣ እርካታን ፍለጋ ወደ ላይ ወደ ታች ከማለታችን በፊት ዛሬ በምቹ ቀን ፈጣሪያችን እንድናስብ እግዚአብሔር ይጠራናል። ዛሬ ወገኖቼ በምን ውስጥ ነው እህቴ ያለሽው? በምን ውስጥ ነው ወንድሜ ያለው? እግዚአብሔር ይጠራል። አንተ ጎልማሳ እግዚአብሔር ይጠራሃል። እህቴ ሆይ እግዚአብሔር ይጠራሻል። የጭንቅ ቀን ሳይመጣ፣ ደስ የማያሰኙ ቀኖች ሳይመጡ፣ ምድር በቃ ብርሃንን መስጠት ሳታቆም በፊት፣ ሰዎች ገና worst ከመሆናቸው በፊት፣ የጦርነት ቁጥር ሳይበዛ በፊት፣ ሰዎች እንደ እንስሳ በየመንገዱ ከመውደቃቸው በፊት፣ ፀሐይን ብርሃንን መስጠት ከማቆሟ በፊት፣ ጨረቃ ወደ ደም ከመለወጧ በፊት ፈጣሪን አስብ ያለ ይናገራል። ወገኖች በምን ውስጥ ነን ያለነው? ዛሬ encourage ላደርጋችሁ በእግዚአብሔር ቃል መጥቻለሁ። አፈርም ወደ ነበረበት ምድር ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ። አያችሁ፣ ሳይመለስ ፈጣሪን አስብ እያለ ይናገራል። የተሰራንበት አፈር ነው። ሳይረፍድ በፊት፣ እግዚአብሔርን ለማሰብ ጊዜ ሳይረፍድ በፊት፣ እግዚአብሔርን ለማሰብ ሰዓቱ ሳይረፍድ በፊት፣ ነገር ሳያልቅ፣ ሳይዘጋ፣ በሩ ሳይቆለፍ ዛሬ እግዚአብሔር እንድናስብ ዛሬ encourage አደርጋችኋለሁ። ይህንን አካል እግዚአብሔር ከአፈር ሰርቶታል። ቀኑ ሲደርስ ይህ አካል ወደ አፈር ይመለሳል። ምንም ቢያምር፣ ምንም ቆንጆ ቢሆን፣ ብዙ ሺህ ዶላር invest ብታረጉ ለማሳመር ይህንን ፊት፣ ይህንን ቆዳ ቆንጆ በቃ ተወዳዳሪ የሌለው shape ከማምጣት በፊት ምንም ብታደርጉ ይህ አካል፣ ምንም ብታደርጉ ይህ አካል አንድ ቀን ወደ ተሰራበት አፈር ይመለሳል። ሳይረፍድ በፊት፣ ቀን ሳለ፣ ምቹ ሆኖ ሳለ ከእግዚአብሔር ጋር እንድንስማማ encourage ላደርጋችሁ እፈልጋለሁ። ጌታ ሆይ፣ ይህን የሚመለከቱትን እኔም እንድታስበን፣ ሳይረፍድ ከአንተ ጋር መስማማት እንድንችል፣ ሳይረፍድ አንተን ማሰብ እንድንችል፣ ቀኑ ሳይዘጋ በፊት እግዚአብሔር አንተን ማሰብ እንድንችል የሚረዳ መንፈስ እንዲመጣልን እጸልያለሁ። በልዩ ልዩ ሱስ ውስጥ ያሉ ጌታ ሆይ፣ ራስን በማሳመር ሱስ ውስጥ፣ የውበት ሱስ ጌታ ሆይ፣ ሰዎች ከተያዙበት ከእግዚአብሔር ይልቅ በምድር ላይ ላለው ክብር ከመሞታቸው በፊት እግዚአብሔርን ከሕይወታቸው አጥፍተው meaningless በሆነ ሕይወት ውስጥ ሳይንከራተቱ የሚደርስ የሚያነቃ ጥሪ፣ የሚቀሰቅስ የእግዚአብሔር መንፈስ ለእህቶቼና ለወንድሞቼ እንዲሆን ጌታ አንተን ማሰብ የምንችልበት፣ ወጣት ሳለን ቀኑ ሳይጨልም አንተን ማሰብ የምንችልበት ጊዜ እንዲሆንልን እንለምንሃለን። እኔን አንቃ፣ ወገኖቼን አንቃ፣ የሚሰሙትን አንቃ፣ ከጨለማ ከጭንቅ ውስጥ ግራ ከሚያጋባ ነገር ውስጥ እግዚአብሔር ሆይ እንድታወጣቸው፣ እግዚአብሔር meaningless ከንቱ ከሆነ ህይወት፣ ከንቱ ከሆነ መባከን፣ ከንቱ ከሆነ መንከራተት፣ ከንቱ ከሆነ ጭንቅና መከራ እግዚአብሔር ሆይ እንድትታደጋቸው፣ እንድታስመልጣቸው፣ ህይወት ያለ ኢየሱስ meaning እንደሌለው፣ ህይወት ያለ እግዚአብሔር meaningless እንደሆነ፣ የምንለፋበት ነገር አንድ ቀን ጥለነው እንደሚመጣ፣ በእያንዳንዱ ሰው ህይወት የጭንቅ ቀን ሳይመጣ ዛሬ በጊዜ አንተን ማሰብ የምንችልበትን መንፈስ እንድትሰጠን ለምናለሁ። ደግሞ አንተ ካልረዳን ሰዎች መመለስ አይችሉም፣ መስተካከል አይችሉም፣ right mind ሊኖራቸው አይችልም፣ ጥሩን ነገር መምረጥ አይችሉም ያለ አንተ እርዳታና ጌታ ይህንን የሚሰሙ ብላቴኖች ወንዶችን ሴቶችን እግዚአብሔር በጊዜ ህይወታቸውን ማስተካከል እንዲችሉ፣ በጊዜ ሳይመሽ ሳይጨልም እግዚአብሔር ይሄ warning በደረሳቸው ጊዜ ህይወታቸውን ማስተካከል እንዲችሉ እንድትረዳቸው እንለምንሃለን። ስለረዳህን ተመስገን። ክብር ለአንተ ይሁን። እንወድሃለን። በጌታ በኢየሱስ ክርስቶስ። ጌታ ባርካችሁ። ወዳችኋለሁ። ሻሎም።